ሁለቴ ነው ላስ ማድረግባት። አሁንም እንቅልፌ ስላልመጣ ልደበርባት ብዬ ነው። ነገማ live ላይ ገብቼ ስለሷ አላወራ። በስመ አብ ወወልድ ወመንፈስ ቅዱስ። እንጫወታለን፣ እናወራው እናወራለን። Game ኤን ተጫውቼ እወጣለሁ። አለቀ። እካክ አሁንም ልደበርባት ብዬ ነው። ምን አለች guys? ያስ በጣም የገረመችኝ ነገር ማለት ነው፣ በእሷ ቤት እንትናን ከትግራይ ልጆች ጋር ልታገናኝ ነው፣ በእሷ ቤት ማለት ነው። የትግራይን እናቶች እንደዛ ስትሳደብ ለገንዘብ ብለሽ ሄደሽ ለእነ ትክክል ነው ይሄን የምነግራችሁ ማለት ነው። ሄደሽ ተጣበቅሽ። 5 አመት ሙሉ support አላደረግሽኝም እንዴ? ምን ነው የትግራይን ህዝብ ስሰድብ ፊንገርዬ ተቆጥተሽኛል? ቤታ እኮ ለማንነቷ ነው የምትታገለው እያልሽ ዩቲዩብ ላይ ጀግና ናት እያልሽ ስታመሰግኝኝ አልነበር? የትግራይ እናቶችን ስለሰደብኩልሽ ነው ስታጨበጭብልኝ የነበረው ያኔ ፖለቲካ ውስጥ እያለሁ። ቤታ እኮ በጣም ነው የምታንቀጠቅጣችሁ እያልሽ ስትደግፊ ነበረ። አንደኛ ደጋፊው አንቺ ነበርሽ። ቢያንስ እንኳን እኮ ዜድ እኮ ፖለቲካ አቁሜ ነው፣ እኔና እሷ እንኳን ለህዝቧ ቆማ ከኔ ጋር እንኳን ተከራክራለች እኮ ዜድ። ስለ እውነታው ካወራን ዜድና እኔ በትግራይና አማራ ብለን ከዚህ በፊት በጣም ተቀጣቅጠናል። ግን እኔ ፖለቲካ ሁሉን ነገር ሳቆም ነው ዜድ ከኔ ጋር ተግባብታ መጫወት የጀመረችው። አንቺ ግን ያኔ አሁን እንደምትይው ፖለቲካ ውስጥ ባለው ሰዓት አጨብጭበሽ እልል ብለሽ 5 ዓመት ተቀብለሽኛል። ሾካካ ለእነ ትክክል ነው የምነግራችሁ። እዚህም ትክክል እዛም ትክክል ለምትሉትኝ አቋም ለሌላችሁ፣ አይምሯችሁ ማሰብ detox ላይ አይምሯችሁ የሚያስፈልጋችሁ ሰዎች አላችሁ። Short memory ዎች ወደኋላ ልመልሳችሁ። እሷ አልነበረች እንደ ዩቲዩብ ላይ አጨብጭባ እንትን ስትለኝ ምን ነው የትግራይ እናቶች ያን ያልታያትም? እኔ የትግራይ እናቶችን እንዲያርጉ እንዲያርጉ ብዬ ቀንና ከሌሊት ሳወራ አልውልም። ለ comment መልስ ስላላችሁ ትመልሳለሁ። ግን እሷ በዛ ጊዜ የትግራይ እናቶችን okay የምሳደብ ከሆነ ለምን አጨበጨበችልኝ? 5 ዓመት ሙሉ ቤታ ጀግና ናት እያለች support ስታደርገኝ አልነበር? አንድ ሁለተኛ ነገር ደግሞ ማለት ነው፣ ዜድ አንቺም አረቄ ትጠጫለሽ፣ ዜድን አረቄ ጠጪ ናት ትላታለች። ከአንቺ በላይ ቢራ በግጥም እያረግሽ ለልጅሽ በቀኝ ጡትሽን እያጠባሽ አለ እንዴ የምትዩ? አስመሳይ አስመሳይ። በአንቺ ቤት አሁን የትግራይ ልጆችን ከእሷ ጋር አነካካሽ እኔን እና እሷን ለማጣላት የትግራይ ምናምን ድራማ እንዲፈጠርልሽ አንቺ አይደለሽ እንዴ? ነው እሷ አልነበረች እንዴ guys? ፖለቲካ ውስጥ ስጨማለቅ በነበረ ሰዓት አንደኛ የድሮ ቪዲዮ ነው አውጥታችሁ ፖስቱ። ቤታ እኮ ጀግና ናት እኮ አማራ ናት ምን እያለች push push ስትል አልነበር እንዴ? ምን የትግራይ እናቶችን ስናገር ተይ አላላችሁም? ምን ነው ተይ አላልሽም? ዛሬ ግን ከፖለቲካ ጋር ከትግራይ ልጆች እንዲነሱ በዚህ አጋጣሚ ንገራቸው፣ የትግራይ ልጆች አንቺ ስላልሻቸው ሳይሆን እነሱ ያደረጉትንም ያረጉትንም ያውቃሉ። እንተዋወቃለን። አብረን የከረምን ሰው ነን። አንቺ ለማቀሳሰር ብትሄጂ የሚሰማሽ የለም። አንድ ሁለተኛ ነገር አንቺ ላስታውስሽ እንዲ ወደኋላ መለስ አድርጌ ዳልቻ ያችን አስተናጋጅ ሄደሽ እንኳን check አርገሻታል። ያችን አስተናጋጅ አማራነሽ ምን እያለ እንደ ውሻ እንደዚያ ሲያመነጫጭቃት በሴትነት ሴት ተጠቃ ብለሽ ስታጨበጭብ ያልነበረ፣ ወይኔ ደፈራት ምናምን ወንድ ልጅ ምናምን እቃው የገተረ ምናምን ስት ያልነበረ፣ ለምን ተነስተሽ ያችን ሴት ልጅ ማለት ነው አስተናጋጇን ሄደሽ እንኳን ትንሽ ገንዘብ ሰተሻታል? አግዘሻታል? አግዘሻታል? ንገሪኝ። አላረግሽላትም። ናሁ ሰናይን ለአማራ ሕዝብ ብሎ ያን ያህል ድረስ ርቀት ተጉዞ ይኸው ናሁሰናይን በዚህ ሙሉ ገንዘብ ደፍተን መታን ብሎ live ላይ ሲደነፋ ዳልቻ አንድ ቀን እንኳን ተናግረሽው አታውቂም። የአማራ ህዝብስ የአማራን እናቶች በዛ ልክ ዳልቻ ሲያረክስ ተናግረሽዋል? አብረሽ እንጀራ ቆርሰሽ በልተሻል። እኔና ዜድ እኮ game ነው የተጫወትነው። አንቺ ግን እንጀራ አብረሽ ቆርሰሽ በልተሽ የዋህ እኮ ነው ሰው ካልነካው አይነካም ያልሽ ነሽ እኮ አንቺ እከካ። ቱርክ ድረስ አፍንጫሽን ከምታሰሪ አንጀትሽን ማሳጠብ ነበረብሽ። አንጀትሽና ጭንቅላትሽን የበሰበሰውን በእህል የተሞላውን ስብሽን ማሳጠብ ነበረብሽ። ቅማላ አስመሳይ። አሁን ከትግሬ ልጆች ጋር በእሷ ቤት እኔ ልታነካካ አንቺ አልነበርሽ እንዴ ስታባያቸው የነበረው? አንደኛ social media ውን ባርከነዋል የምትይው አንቺ ነሽ። ግን ከኋላሽ መጥቼ አጣጠፍኩሽኝ። ማርያምን guys ማለት አንዳንዴ እኮ እውነታውንም እኮ አሁን ሰዎች እንዲወጥተው ቢናገሩ ስለ ፖለቲካ የማያወሩ ሰዎች እኔ ቦታም አልሰጣቸውም። ለምን okay እሺ ከሁለቱም side ነው ያዩት ብዬ አልፋለሁ። እሷ ናት ሰው ሆና እኔን ከትግራይ ልጆች ጋርና ዜድን የትግራይ ህዝቦች እኮ አይረሱም አይረሱም እኮ በጣም። እኔ አሁን የእንጀራ አባቴ ልጅ አትረሳም። የአማራ ህዝብ ነው ታዲያ የሚረሳልሽ? የአማራ ህዝብ ነው እንደ ህዝብ ሞቱን ሰቀቆኑን የሚረሳልሽ? ደፋር። ከፖለቲካ ጋር አታገናኙት ያለሽ ግን አንቺ ሰውን የትግራይ ልጆችንና ምናምን ከኔ ጋር ለማባላት ርቀት ትይዣለሽ። ያውቁኛል እኮ የትግራይ ልጆች።
የትግራይ ልጆች እኮ ጠንቅቀው ነው የሚያውቁኝ። አንቺ ስላልሻቸው ነው። ከአንቺ እንደውም እኔን በብዛት የሚወዱኛሉ። ንፍጣም ቅማላም ደግሞ አንጀትሽን ማሳጠብ ነበረብሽ። አፍንጫሽን እዛ ታሸገሽ IG ላይ ከምትመጪ ቅማላም። ወይኔ እናቴ፣ ማለት እሷ አልነበረች እንዴ የትግራይ ልጆች ጋር ስጣላ እንደዛ ጨብጭባ፣ even በጆ ባይደን በሰራው ቪዲዮ ቤታ ጆ ባይደን ያልሽው አሳቀኝ እያለች ስታጨበጭብልኝ የነበረው የአንደኛዋ በጌ አንቺ አልነበርሽ እንዴ? ከጠፉት በግ አንደኛው አንቺ አልነበርሽ እንዴ? ቀጠቅጥሻለሁ፣ ታውቂኛለሽ። ፈርሳም ፈሳም ቅማላም አስመሳይ ደግሞ። Guys, no ማናት የምትሉ ቆይ voice ኡን ላሰማችሁ። ደግሞ ምን ትላለች? ከአፍሽ የሚወጣው ቃል አንቺ ነሽ። አሁን ዴዚ የምመክር የዴዚ ደጋፊዎች ማለት ነው። ዝም ብላችሁ ፍዝዝ ያላችሁ ናችሁ። ጠንከር ብላችሁ ቺና አህያ ውቀጧትኝ። ማናት እሷ መካሪ ያደርጋት ዴዚ የምመክረው? ዴዚ ሴክስ ጀምረሻል። በቃ አሁን ትልቅ ሰው ነው የምትባይ። ሴክስ የጀመረ ያለም ትልቅ ሰው። አንቺ በየቱርኩ በየምኑ ስትጠረጊ፣ በየሺሻ ቤቱ፣ በየመጠጡ፣ በየምኑ ስትፈነግር የኖርሽ ነሽ። ዜድ እኮ ብትሰክር ሰክራ ታወራለች እንጂ ሰክራ አትፈነግርም። አንቺ ሰክረሽ ትፈነግሪያለሽ። ዜድ ደግሞ ብልጥ ናት። ራቁቷን አትወጣ፣ ቋን አትፈነግር፣ ትሰክራለች። ማንኛውም ሰው መጠጥ ሲጠጣ መቼስ አይሰክርም አይባልም። ትሰክራለች፣ ግን ትጫወታለች ምናምን ነገር። አንቺ እኮ ስትፈነግሪ ምላስሽን አውጥተሽ ጡትሽን እኮ ስታሽ የነበርሽ ሰው ነሽ። አንቺ ነሽ ስለ ዜድ መካሪ ሆነሽ እኔ እና እሷን ለማጣላት ዛሬ መጣሽው። አንቺ ከክ አስረግጬ ነው ልክሽ የምነግርሽ። Okay፣ ልዩነታችሁ እሱ ነው። ዴዚን የምትመክሪው መጀመሪያ አንቺ አልተመከርሽም። እናትሽ በ14 አመትሽ ሞታ ቢያንስ እንኳን እኮ ሞት እኮ ወቃሽ የሆንሽው አንቺ ነሽ። እንዲህ አይነት ልጅ እናቴስ ወልዳሽ እንዴት ተንዘላዘለች ሞተች የምትባለው እኮ አንቺ ነሽ የምታሰድቢያት። አንቺ ትክክለኛ ሰው ከሆንሽ ማለት ነው እናትሽ አይ ዳይቦ እናትሽ ትሰሙኛላችሁ አይደለ? እሷ እናታችሁ እንኳን አባታችሁ ቢሞቱ ወይኔ እነንትና ልጆች እንኳን ብለሽ ጀግና ናቸው ብለሽ እንኳን አላስከበርሻትም። የሞት እናትሽን እንኳን በጥሩ ነገር አላስነሳሻትም። አስረግጬ ነው የምነግርሽ። እኔ እንደማንም አይደለሁም። የሞት እናትሽን እንኳን በክብር አላስጠራሻትም። እናትሽ ስሟ እርገጤ ቢሆን የትዬ እርገጤ ልጅ እኮ በጣም የተማረ ጥሩ ወይ እናቷ ምን አለበት ይሄንን እውቀቷን ይሄንን ጥሩነቷን አይታ ባረፈች እዚህ ደረጃ በደረሰች የተባልሽ ልጅ አይደለሽም። እናትሽ እንኳንም ይሄን ጉድ ሳታይ ሞተች የተባልሽ ልጅ ነሽ። ልዩነቱን አየሽው? እናትሽ ይሄን ጉድ ሳታይ ስትፈነግሪ፣ ሰው ስታሚ፣ አረቄ ስትጠጪ፣ በረሮ ማሳ ስትወረሪ ሳታይ እናትሽ እንኳንም ሞተች የተባልሽ ልጅ ነሽ። እንዴ ዴዚ ዴዚ እንደዚህ አርጋ፣ ዴዚ እንደዚህ አርጋ፣ ዴዚ በዚህ ወጣ። አማርኛ ስለማትችል ነው የምትረግጫት። ሌሎቻችሁ የዴዚ ደጋፊዎች ወገባ ገደዋን በሏት። እናንተ ደግሞ ፈዛዛ ናችሁ። እርገጧት ደህና አርጋችሁ። አህያ ተናጋሪው ለምን እኔን አትገጥሚም? በአሽሙር እኔን ዛሬ ከምትሳደቢ ዜድ period ዋ አላሽላት። አሁን አንቺ ሞዴሷ አላሽላት። አሁን አንቺ ሴት ነሽ። ከአፍሽ የሚወጣው ደግሞ ስለ እኔ ስድብ ታወራለኝ። ሞዴስ ላሱ ለዛች ስለምታቂ በየቱርክ ጅራሬሽን ስትመቺ በየመጠጡ ቤት ስለምታቂ ስራሽን ሞዴስ እንደሚላስ ታውቂያለሽ። እኔ አላቅም ይሄንን ማምላክን እኔ አላቅም። ሞዴስ እንደሚላስ አላቅም። ሞዴሷ አላሽላት ከአፍሽ የሚወጣ በጣም ኬኳ ባንቺማ proud ታደርጋለች። ወይኔ እናቴ ነው የምትልሽ ወደፊት ሞዴስ ላሱ እያልሽ በእንደዚህ በዚህ እድሜሽ ቅሌታም ሙትቻ አንቺን ትክክል የሚልሽ ማለት ነው። Social media የማያውቅ ደንቆሮ በትክክል እንኳን ኋላና የፊት ታሪኩን የማያውቅ ነው አንቺን እንትን የሚልሽ እንዴ። ማለት ከትግራዮች ጋር ልታቀሳስር አመጣጧ እኮ ነው የገረመኝ። የትግራይ ልጆች እናታቸውን ያደረጉትን አይረሱም። ለገንዘብ ብለሽ ከቤታ ጋር ተቀመጭ። አንቺ ለገንዘብ ብለሽ አይደል እንደ ያኔ game ስትጫወች ለገንዘብ ብለሽ አይደል እንደ እኔን ስታጨበጭብልኝ የነበረው? ምን ነው ያኔ የትግራይን እናት ስሳደብ ውይ እናቶች እንዴት ትሳደብ ያለሽ ብለሽ ለምን አባሽ አልተናገርሽም? 5 ዓመት ሙሉ አጨብጭበሽ የለ እንዴ? አጨብጫቢ አስመሳይ ደግሞ ምን አባሽ ነው የምትይው? ኮተታም። እኔ እንደማንም አይደለም። ቅስምሽን እንቅጥቅጥ አድርጌ ነው የሰበርኩት። ማንም ሰው እግዚአብሔርን ብትመጡ ፊንገርን እንደ ቤታ ያደቀቃት ሰው ማንንም ሰው አታገኙ። ማንም ሰው ማንንም ሰው ደግሞ አንቺ ክብርሽን የጣልሽ ያለሽ እንዴ? የኔን view ለመቁጠር ብለሽ አይደል እንዴ እንቁርቲ ቤታ አድቅቃሻለች ያለችው ጋር ሄደሽ ተለማምጠሽ ማለት ነው። View ን እስኪ ይልኝ እንቁርቲ ትለያለሽ ብለሽ አይደል እንዴ አጠገቧ አይርሾ ወፍ አታስቀኝ። እስኪ ንገሪኝ guys፣ የምሬን እኮ ነው። እናቱቱምት አይደለም፣ የምሬን እኮ ነው guys፣ እግዚአብሔርን ዜድን ማለት ክብርሽን ጥለሽ ከእሷ ጋር game ተጫወትሽ ከኔ ጋር ትላለች። 5 አመት ሙሉ እኮ እቺ ክብርሽን ጣልሻት ያልሻት አሁን የምትሰድቢያት ቤታ በጓ ሆነች ስታደንቂያት በየዩቲዩቡ ስታጨበጭብላ ከሰውነቴ እስከ መልኬ ከመልኬ እስከ ቂጤ ስትልሽልኝ የነበረው እኔ ቤታ ነኝ። 5 አመታት ሙሉ ከ IG ጀምሮ ገባሽ? እካካም ዛሬ ስትታይ እየጠበቅሽ ከእኔ ጋር የሻቸውን ሰው ሁሉ ልትበይ ትደርሻለሽ። Even መማር ምንም ሳታረጋት የመማር አበላላሉ ማንም አይልሽም። ማንም ቪዲዮን ካያችሁትን ከምኔው አንብባ ከምኔው ጎርሳ ነው። ጆሮሽን እያከክሽ እህል የምትበይ ደግሞ ንፍጣም አህያ። የምን አባሽና ነው idea አለ የምትይው? Idea ሽ ቅስምሽ ይሰበርና የምን አባሽ idea ነው ያለሽ? እኔ ቤታ እኮ ማለት ነው ስለ አንቺ ሳላወራ ይሻል ዛሬ ስለ አንቺ አላወራውም ነበር። ቀን ላይ ያሁላሺ አንቺ ለአንቺ ነው ያሁላሺ ሰው 30 ሚሊዮን tap tap የሚደረግልሽ አንቺ የካካ። እኔ እኮ በዘመኔ እንኳን ልንገራችሁ፣ እሷ በጊዜዋ እንኳን ቀን ይጥላል፣ ጊዜ ይመጣል፣ ጊዜ ሲመጣ ጊዜ ያነሳል እንደምትይው ቢያንስ እንኳን እኔ በጊዜ ነገ እንኳን view ቢመታብኝ በወድቅ እንኳን በጊዜ አይተሽዋላ በሚሊዮኖች tap tap ተደርጎ ነው አለፍኩ ብዬ የማወራው። አንቺ ግን በጊዜሽ እንኳን ያንን ሁሉ tap tap አላየሽም። ያንን ህዝብ እንኳን አላየሽም። በጊዜሽ ልዩነታችን አየሽው። ስንት አመት ሙሉ social media ተጠቅመሽ እንደኔ እይታ የለሽም። እንደኔ በትንሽ በጥቂት ጊዜ ውስጥ እንኳን ዝና አላገኘሽም። እኔ ወደፊት እንኳን view ቢመታብኝ ነው የምልሽ፣ ወደኋላ ታሪኬ እንኳን ቢቆጠር እኔ የነበርኩበትን ልትሆኝ አትችይም። ማሰሻ ራስ ቁራ አስረግጬ ነው የምነግርሽ። እንዴ እኔን ስሜን አንቺ ቤት እንዲጠራ ስሟን አትጥሩ አላነሳም ካልሽ ለምን አባሽ ዛሬ ስለ እኔ ያወራሽ? ቀማላ አቦ ባልግና ጻፉ ያልሽ የት አባቷ እንዴ ማለት በጣም ለምን ይደክመኛል? አይደክመኝም ማሮቼ፣ ከተነካው አይደክመኝም። በዚህ ሳምንት ደግሞ ዩቲዩብ ጀምራለሁ። እሷ ማስቀዝናት ዩቲዩቧ ነው ደግሞ ዩቲዩቡ ነው ደግሞ አንደኛ የሚያስፈሳት። ዴዚ የምትናገራት በእናቷ እያመካኘች እንዲ አንቺ እናትሽ ይሄን ጉድ ሳያዩ ሞቶ የተባለ እኮ እናትሽ ናት እኮ። የሰው እናት አውቀሽ ለማሳቀቅ እንዴ ነገ እኮ ይኸው በጂጂ እኮ አየን እኮ ደግሞ ጂጂ። ኧረ ጂጂን በዚህ አጋጣሚ ልንገራት። ጂጂ፣ ኧረ ጂጂ ቪዲዮሽን አይቻለሁ። ቤታ ምን ሆነሽ ነው እንኳን ደስ ያለሽ አላልሽኝ? እኔ እንደዚህ አይነት ነገር አላበረታታም ጂጂ። በነገራችን ላይ ትዳር ሰው ተፋቶ መጥቶ እንኳን ደስ ያለሽ ተፋቶ እኔ የምል ሰው አይደለሁም። ከእኔ እንደዚህ አይነት ነገር አትጠብቂ። ልጅሽን ጉያሽ በማን ነው እንደዚህ ከልጅሽ ጋር በመሆንሽ ምናምን በጣም ጥሩ ነው። ገብቶሻል። እሱ በእናትነትሽ ባለጌ ሙኝ ለልጅሽ፣ መጥፎ ሙኝ፣ ጥሩ ሙኝ፣ ደግ ሙኝ ለልጅሽ በእናትነትሽ አብሮ በመሆናችሁ ደስ ይላል። ግን ትዳር በመፋታት ግን እንኳን ደስ ያለሽ አልልም ጂጂ፣ ይቅርታ አድርጊልኝ። እኔ እንደዚህ አይነት ስብዕና የለኝም። እንኳን አይደለም እንኳን ደስ ያለሽ ልጅ እቺ ፊንገርን እንኳን ምረቅጣት ለዴዚና እኔ ለአሞራ ማንም የከፈለኝ የለም። ግን የሰው ልጅ በጊዜው ፍቅሩን አጣጥሞ እግዚአብሔር አልሆን ካለው ከተለያየ ይለያይ፣ እግዚአብሔር ባለው በትዳር መሀል አትግቢ ብዬ ምረግጣት ፊንገርን መጥቼ ደግሞ ለና ለአንቺ መጥቼ ደግሞ ጂጂ እንኳን ደስ ያለሽ ሳምርዬ ከፋኒ ስለተለያየሽ እሱ ፊንገር ትበልሽ የእሱ ጂጂ ይሄ የሚያስደስትሽ ከሆነ እንኳን ደስ ያለሽ ተለያዩ የሚያስደስትሽ ከሆነ ቀንና ከሌሊት ፊንገር እያለችልሽ ነው። እሱ የሚያስደስትሽ ከሆነ እንኳን ተለያየ ፋኒ እያለችው አይደለ? እኔ ግን አልልም። እንደዚህ አይነት ስብዕና የለኝም። ሁለት የወለደ ሰው አብሮ የተዋለደን ሰው ተለያዩ አልልም። እኔ ማን ነኝ? በቤተሰብ መሀል አልገባም፣ አይመለከተኝም። አለቀ እንዴ። እኔ አልልም እንደዚህ አይነት ነገር ክርስቶስን እንኳን ደስ ያላችሁ ምናምን አልልም። ነገ ተመልሰው አብረው ይሆናሉ። ከዛ እኔን አስባችሁታል? እንኳን ደስ ያለሽ የሰው ትዳር ላይ ተፋቱ ነው። እግዚአብሔር ካላችሁ ሌላው ወደ ጎን ይሁን፣ ግን እሷም ወደ ባሏ ተመልሳ አንቺም እንደ እናትነትሽ አብራችሁ ናችሁ ብትኖሩ እኔ ምንም የሚከፋኝ ሰው አይደለሁም። አለቀ። ይህንን ነው የምዘጋው። እና አንቺ ፊንገር ዛሬ የሄድሽበት ርቀት አይሳካልሽም፣ አይሳካልሽም። አንቺ ውጦ ዝም አፍንጫሽን ከምታሰሪ ቱርክ ላይ አንጀትሽን ወይ detox ማድረግ ወይ አንጀትሽ ውስጥ የሁሉ የበላሽው ስብን ጥርግርግ አድርገሽ ማስወጣት ነበረብሽ።
እካካም ቋንጃሽን የሰበርኩልሽ። ከዚህ በኋላ ምንም ብትይ ምንም አታመጭም። ምን ነው ልጇ ልደቷን ልታከብርላት ስለሆነ በቃ በቤታ ልትሸቅለው ንፍጣም እኔ የሞጣ profile አርከው ናውጣ ይርጣ ንፍጥ። ኧረ no፣ ከልጇ ስለተታረቀች አይመስለኝም። በልጇማ የታረቀችውን እንኳ አንድ ሰውዬ ጥሩ ነገር ቪዲዮ ሰርቶላት እንዲያውም share አድርጌላታለሁ። እንዴ እኔ በልጇማ ከሆነ ተናግሬ ያለው እኮ። ከዛ በተረፈ ግን እኔ እንደዚህ በትዳር ተፋቱ ብዬ እኔ አልልም እንዴ። ኧረ እኔ አላየሁም። ቆይ ልየው እስኪ፣ ቆይ ልየው ማሮቼ። እና ይኸውልሽ የዴዚ አማርኛ ስም ለማትችል የዴዚ እኔ የዴዚ እንትን አይደለሁም፣ ግን የዴዚ ደጋፊዎች በደንብ አድርጋችሁ ፊንገር ውቁላት። ማናት እሷ መካሪ ያደረጋት? እናትሽ ይሄንን ጉድ ሳታይ ነው የሞተችው። እኔ አሁን ነገ እግዚአብሔርን ነው የምላችሁ። አሁን አንዳንድ ሰዎች አሉ አይደለ? ቤተሰቦቻቸው ሲያርፉባቸው ሲሞቱባቸው፣ ከሞት የሚቀር የለም፣ ሁላችን ሟች ነን። ግን ሲሞትባቸው ምንድን ነው የሚባለው? በስመ አብ እንዲህ ተመርቀክ፣ እንደዚህ ቆንጆ ስራ ይዘክ፣ እንዲህ ጀግና ሆነክ ቤተሰቦችክ ቢያዩ ጥሩ ነበረ፣ ነፍስ ይማር የሚባሉ በጣም የጨዋ ቤተሰብ ልጆች አሉ። ፊንገር ግን አንቺ ግን እናትሽ እንኳን ይሄን ጉድ ሳታይ ሞተች ነው እኮ የሚባለው። እንኳን ይሄን ጉድ ሳታይ አረፈች ነው የሚባለው። ለእናትሽ አንድ ቀን እንኳን የአበባ ጉንጉን አንድ ቀን በ page ሽ እንኳን የእናትሽ መቃብር ላይ ሄደሽ ስንት ቂጥሽን እየበለቀጥሽ ስትፖስቺ፣ ስትጎረጉሪ፣ ስትፈነግሪ፣ ስትውይ አንድ ቀን እንኳን የእናትሽ፣ እኔ አባቴ ሞቶ ከአባቴ መቃብር ስር አታጡኝም። ከአባቴ መቃብር ስር አታጡኝም። ከአባቴ መቃብር ስር አታጡኝም። እናትሽ ሞታ አንድ ቀን የእናትሽ መቃብር ስር ሄደሽ እንኳን አንድ ቀን ለባጡም ለቆጡም አይደል እንዴ ስትነፋረቅ የምትዩ፣ አንድ ቀን የእናትሽ መቃብር እንኳን ሄደሽ ቆንጆ እንኳን የአበባ ጉንጉን ስታስቀምጭ አንድ ቀን አይቼሽ አላቅም። ግን አንቺ የዴዚን እናት የዴዚን እናት፣ ለእናትሽ መቃብር ቦታ ሄደሽ ጥሩ ነገር አድርጊላት። ቂጥሽን በልቅጠሽ ከምትዘይ አንድ ቀን ጥሩ ነገር አድርገሽ እኒ ሙታ ሞቷን አውጭላት። ለተራቡት ቂጥሽ እስኪሰነጠቅ ከምትበይ፣ አጋሰስሽን ከምትሞይ ለእናትሽ መቃብር ሄደሽ ሙታ ሞቷን አውጭላት። አመዳም ከዚህ በኋላ ስሜን ጥሪኝ፣ አሳይሻለሁኝ። እንዴ ሰው ሳይደርስባት አፏን ትከፍታለች እንዴ?